ሁላችሁ ድምጻችሁ አይሰማም፣ ድምጻችሁ አይሰማም። ከፍ አድርጋችሁ እግዚአብሔርን አመስግኑ። አሁን ጃንጥላ የያዛችሁ ምናልባት ቅድም ቤተ ክርስቲያኗ ያለችበትን ሁኔታ ነግረናችሁ ለመተባበር የምትፈልጉ ወገኖቻችን እንዳላችሁ እናምናለን። ነገር ግን አሁንም ደግሜ የምናገረው እጅግ የተጨነቅንበት ይህ ጉዳይ በበኩረ ሰባክያን መምህር ምሕረተአብ በኩል በኋላ መልእክቱ ይተላለፋል። ከወንጌሉ ባሻገር በእውነት ለመናገር ይሄ ወደ እናንተ ይዘነው የቀረብነው ነገር እጅግ ጥልቅ የሆነ በረከት የሚያሰጥ፣ እግዚአብሔር ጋር የሚያገናኝ የቤተ ክርስቲያኗ ጉድለት ስለሆነ እናንተ ደግሞ የጎደለውን የመሙላት ግዴታ ስላለባችሁ እንዲያው በዛሬው በቅዱስ ገብርኤል ስም ነው የምንናገረው። ሁላችሁም ይሄ ትኬቱ ለዚህ ግብአት የሚሆን ባለ 50 ብር አለ፣ ባለ 100 ብር አለ፣ ባለ 200 ብር አለ። ትላንትና እንደኔና እንደናንተ በዚች ምድር ላይ ሲመላለሱ የነበሩ፣ ቅዱስ ገብርኤልን ሲያገለግሉ የነበሩ፣ በሕይወትም እያሉ ቤታቸውን አውርሰው ለቅዱስ ገብርኤል ይሁን እኛ ሀገራችን በሰማይ ነው ብለው ቤታቸውን አውርሰው ይችን ዓለም ተሰናብተው ዛሬ በመልካም ስራቸው እግዚአብሔር ነፍሳቸውን በአጸደ ገነት አሳርፏል። ከዛ በኋላ ግን ቅድም እንደነገርኳችሁ እንደው ምናልባት ግልጥ ለማድረግ ነውና ልጅ ነኝ ብሎ መጥቶ እስከ ሰበር ድረስ አስፈርዷል። አንድ አራተኛ ወይም ደግሞ ሩብ ከ1.300 ሺህ ብር በላይ እንዲሰጠው ተወስኗል። ይህንን ደግሞ ከበር ማድረግ ያለብን እኛ ነንና በሰፊው በኋላ በኩረ ሰባክያን መምህር ምህረተአብ አሰፋ ምንወዳቸው የምናከብራቸው ያሳስባሉ። አሁን ግን ወደ ክፍል 2 ትምህርት እሳቸው ወደሚሰጡን ትምህርት ነው የምንሄደው። ለመምህራችን በኩረ ሰባክያን ምህረተአብ አሰፋ ተናጋሪ አንደበትን ለእያንዳንዳችን ደግሞ የምንሰማበትን ሰሚ ስነ ልቦና እግዚአብሔር ያድለን። መድረኩን ለመምህራችንና ለመንፈስ ቅዱስ።
በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር መላከ ፀሐይ አባ ገብረሥላሴ የመካነ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ስብሐት ጌትነት የቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ፣ መጋቤ ሃይማኖት መምህር ብርሃኑ ቦጋለ፣ ሊቀ ልሳናት ዘማሪ ቸርነት ሰናይ፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ተማሪዎች፣ እንደ ሰማይ ከዋክብት አምራችሁና ደምቃችሁ በእግዚአብሔር የምሕረት አደባባይ ሰማያዊ ተስፋን ባዘለች በቅድስት ቤተ ክርስቲያን ወዳችሁና ፈቅዳችሁ ያለምንም አስገዳጅ ኃይል ወደ እግዚአብሔር ቤት መሄድን ምርጫችሁ አድርጋችሁ የመጣችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ልደቱና ለብርሃነ ጥምቀቱ በሰላም አደረሳችሁ። የማንቂያው ደወል በመላው ኢትዮጵያ በተለያዩ ገዳማትና አድባራት እየተደወለ ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ እንደገለጸው እንደነገረን ሁላችሁም የምትተኙ ንቁ ንቁ ብሎ አስጠንቅቆናል። ሮሜ 13:1 ላይ ከእንቅልፍ የምትነሱበት ሰዓት አሁን ነው፣ ሌሊቱ አልፏል፣ ቀኑም ቀርቧል። አሁን ወደድንም ጠላንም የዚች ዓለም ነገር በአራት ነጥብ ምዕራፏ ሊዘጋ፣ ሰማይና ምድር እንደ ብራና ተጠቅልለው ሊያልፉ፣ ሰላም መኖሪያችን፣ ፍቅር ምግባችን የሆነ አዲስ ሰማይና አዲስ ምድር የማያልፍና የማይሻር ዘላለማዊ ደስታ ሊሰጠን ጊዜው ቀርቧልና ሁላችሁም ንቁ። በኃጢአት የተኛችሁ ንቁ፣ ንቁ፣ በሃይማኖት ቁሙ፣ ጠንክሩ፣ ጎልምሱ አለ። በእናንተም ዘንድ ሁሉ በፍቅር ይሁን። አንደኛ ቆሮንቶስ 16:13፣ ኤፌሶን 5:14 ላይ አንተ የምትተኛ ንቃ ይላል። አሁን የማንቂያው ደወል ያልነቃ አውራ ዶሮ ሌላውን አያነቃምና በቃሊቲ መካነ ሕያዋን መካነ ብርሃን ቅዱስ ገብርኤል ካቴድራል ላይ የማንቂያው ደወል ያልነቃውን ሊያነቃ፣ የነቃውን ደግሞ በቤቱ ሊያጸና፣ የወጣውን ትውልድ ወደ ቤቱ ሊመልስ፣ የተመለሰውን ደግሞ የእግዚአብሔር ሕዝብ አድርጎ ሊያስቀር ማንቂያው ትውልዱን ማንቃቱን ቀጥሏል። በዛሬው ዕለትም ንቃ ሕዝቤ ሆይ፣ በነጋሪቶ ሞት ተጽፎብዎ የሄደው አይመጣ ያለው አይቆየው ብላ አልቃሿ ሙሿ ወራጇ ለአፄ ቴዎድሮስ ኢትዮጵያን አንድ አደርጋለሁ ብለው በተነሱ ጊዜ ምልምል ዛፍ ሆነው ያለ ደጋፊ ቀርተው ነበርና በነጋሪቶ ሞት ተጽፎቦ የሄደው አይመጣ ያለው አይቆየው አለች። እውነት ነው። ይህ ነገር በዘመናችን ለቤተ ክርስቲያን ይሰራል። ያለው ካልቆየ የሄደው ደግሞ የማይመጣ ከሆነ ይቺ ቤተ ክርስቲያን ምን ትሆን ይሆን? ከ10ና ከ15 ዓመት በኋላ ሕንፃው ብቻ በሙዚየምነት እንዳይቀር ትውልዱ እንዳይፈርስ ዛሬ ይሰራ በማለት በሃይማኖት በስነ ምግባር ትውልዱን ለማነጽ የሀገር ፍቅር እንዲኖረውና ሀገሩንም ቤተ ክርስቲያኑንም ትውልዱ አውቆ እንዲረከብ የሚያስችል የግንዛቤ ማስጨበጫ ትምህርት በቃሊቲ መካነ ብርሃን ቅዱስ ገብርኤል ቤተ ክርስቲያን እንዲህ በመለከት ድምፅ መልእክቱን ያሰማል። እልልታ ይሰማ፣ ጭብጨባ ይሰማ። በእግዚአብሔር ጉባኤ መለከትን ንፉ በዘሌዋውያን ላይ እንደተጻፈው ነው። ተዋሕዶ ከፍ ትላለች፣ ኢትዮጵያም ከፍ ትላለች። እጃችሁን በደንብ አድርጋችሁ አጨብጭቡ። እግዚአብሔር በጉባኤው እየከበረ ነው። የድንግል ማርያም እየከበረ ቅዱሳን እየከበሩ ነው። የማንቂያው ደወል ክብር ለእግዚአብሔር ይሁን። ይህን ሁሉ ክብር መድኃኔዓለም ይውሰድ። ክብር ያድልልን፣ ክብር ያድልልን። በመጨረሻው ዘመን አዋጅ ሲታወጅ በመለከት ድምፅ ነው። ሙታን ተነሱ የሚለው ሶስት ጊዜ የሚታወጀው ድምፅ በመለከት ነው። ዛሬ ያኔ ከቁራ ጠቁረን ከጭራ ቀጥነን ለፍርድ ለዘላለም ለገሃነም ከምንነሳ ዛሬ በቁማችን በክብር ከኃጢአት ሞት እንነሳና ያን ጊዜ የክብር ትንሣኤ እናገኛለን። በመጀመሪያው ትንሣኤ ዕድል ያለው በሁለተኛው ትንሣኤ ይነሳል ይላል። ስለዚህ ክብር ለመድኃኔዓለም ይሁን። ወጣቶች እግዚአብሔር ያክብርልን። ኋላ በዝማሬ እንቀጥላለን። እግዚአብሔር እስከ መጨረሻው ከሁላችን ጋር ይሁን። ስለሚያስተምረን ስለሚመክረን የተመሰገነ ይሁን። ከዛሬም ፊታችን የነገ እሽታችንን ስላየ የተመሰገነ ይሁን። ይችን ምሽት ለነፍሳችን ስለሰጠን የተመሰገነ ይሁን። እግዚአብሔር በመምጣት ይባርካል። እግዚአብሔር በቃሉ ይባርካል። እግዚአብሔር ስንማር ያጽናናል። እግዚአብሔር ተናግሮት የሚከስር ሰው የለም። ይህን ነገር አስተዋል። ሞገዱ ስብራት ይጠገናል። ሐዘን በመጽናናት ይተካል። በውስጡ የቆዘመና በውስጡ የተከፋ ሰው አሁን በዚህ ምሽት በእግዚአብሔር ይጽናናል። የማንቂያው ደወል በመላው ዓለም እየተደወለ ነው። ማንቂያው ምንድን ነው የሚለው? የማንቂያው ደወል ምንድን ነው የሚደውለው? ከምንድን ነው እያነቃን ያለው? የማንቂያው ደወል ዓላማው ሰዎች ሁሉ ንስሐ ገብተው የእግዚአብሔርን መንግሥት እንዲወርሱ ነው። ንቁ ይላል። ምክንያቱም ካልነቃን እንበላለን። ዝምታ ለበግም አይበጃት፣ ዘጠኝ ሆና እንዳለች አንድ ነብር ፈጃት እንደተባለው ካልነቃን በስተቀር መዳን አንችልም። አሁን የእግዚአብሔር ዓላማ ምንድን ነው? የሰይጣን ዓላማ ምንድን ነው? የእግዚአብሔር ዓላማ ትውልዱን ሁሉ ወደ ዘላለም ሕይወት ወደ ተዘጋጀለት ደስታ እንዲገባ ነው። ስብከት ማለት ንስሐ ግቡ ማለት የሰውን ኃጢአትና በደል መግለጥ አይደለም። በዋናነት የእግዚአብሔርን ምሕረት መግለጥ ነው። ማንም ሰው ማንንም አንተ ኃጢአተኛ ነህ የማለት መብት የለውም። የንስሐ ጥሪ፣ የንስሐ ስብከት የሚሰበከው በመንፈሳዊ ድፍረትና ወኔ ብቻ ነው። ንስሐ ግባ ስለው ምን አየህብኝ ብሎ ሊቆጣ ይችላል። ዋናው ነገር ግን ንስሐ ግቡ፣ ወደ እግዚአብሔር ተመለሱ ሲባል መፍትሄ የተገኘለትን መድኃኒት ተጠቀሙ ነው። በዓለም ላይ አንዳንዶች የሰውን ኃጢአት ይገልጡና ከዛ በኋላ መፍትሄውን አያስቀምጡም። እግዚአብሔር ግን፣ ሰባኪው ግን የሰዎችን በደል ገልጦ ማለፍና ሰዎችን ከኃጢአታቸው ማገናኘት ማስተዋወቅ ሳይሆን ከመሐሪያቸው ከእግዚአብሔር ጋር በማስተዋወቅ መፍትሄ ስለተገኘለት መድኃኒት፣ መፍትሄ ስለተገኘለት ሕክምና መንገር ነው። የእሳት አደጋ ቤታችን ሲቃጠል ሳያስፈቅደን የሚገባው ስለደፈረን አይደለም። ዓላማው ማዳን ስለሆነ ነው። ዛሬም የማንቂያው ደወል ንስሐ ግቡ እያለ የሚነግረን ስለደፈረን አይደለም፣ እንድንድን ስለተፈለገ ነው። በየትኛውም መስፈርት ማንም ሆን ምንም፣ ባለስልጣን ሆነ፣ ባለሀብት ሆነ፣ ዝነኛ ሆነ፣ ሁሉም ሰው በየትኛውም ሙያ ላይ ያለ ሰው የሆነ ሁሉ ንስሐ ካልገባ በስተቀር የእግዚአብሔርን መንግሥት መውረስ አይችልም። አሁን ንቁ፣ ንስሐ ግቡ ተብሎ ሲነገረን ወደዚህ ቦታ ስንመጣ ብዙ ፈተናዎች አሉ። ቀጠሮ ይበዛል። ልጋብዝ ባይ ወዳጅ ይበዛል። የራስ ምታቱ የሆድ ቁርጠቱ ይመጣል። የቤተሰብ ጨዋታው ይደራል።
ላግኝ የሚለው ሰው የጠፋ ሁሉ ይገኛል። ስልክ የሚደውለውም ብዙ ነው። ምክንያቱ ምን እንደሆነ ታውቃላችሁ? እኛ ወደ እግዚአብሔር ከመጣን፣ ተምረን ንስሐ ከገባን ሰይጣን ድጋሚ አያገኘንም። በልባችን ውስጥ ሲገነባው የኖረው ኃጢአት በአንድ ደቂቃ ንስሐ በካህኑ እግዚአብሔር ይፍታ ባይነት ስለሚፈራርስበት እንዳናመልጠው ይፈልጋልና በየሰበብ አስባቡ ያስቀረናል። ወደድንም ጠላንም ዓለም እየተፈጸመች ነው። ጊዜው ቀርቧል። ዘመኑም የመጨረሻው መጨረሻ ላይ ነው። የኢሉሚናቲ ማህበርተኞች ወይንም 666 ዓለምን እየተቆጣጠሩ ያለበት ሰዓት ነው። ሰይጣን በከፍተኛ ሁኔታ ጥቂት ቀን እንደቀረው አውቆ ወጥቷል። እኛ ግን ብዙ ቀን እንደቀረን አውቀን ተዘናግተናል። ሰይጣን የ8000 ዓመት የሥራ ልምድ አለው። ሰይጣን በነፃ አይሠራም። ዓይን እንኳ በነፃ አያጠፋም። ሰይጣን በዓላማ ነው የሚሠራው። ዓላማው ደግሞ ምንድን ነው? እርሱ አንዴ ገሃነም ስለተዘጋጀለት ለምን ብቻዬን እገባለሁ ብሎ ሰዎችን ይዞ መግባት ነው። ታዲያ ሰይጣን በዚህ መንገድ መጥቶ ባይሳካ በሌላ መንገድ ይመጣል። ፈጽሞ ተስፋ አይቆርጥም። ይህንን ሁሉ የሚደክመው እኛን ከመንግስቱ ለማውጣት ነው። እኛ ደግሞ እሱ ይህን ያህል ለክፋት ሲደክም ለተዘጋጀልን ሕይወት በነፃ ለተሰጠን ዘላለማዊ መንግስት ግን ችላ ባይነታችን በዝቷል። ምክንያት እናበዛለን። እግዚአብሔር ግን በመጨረሻው ዘመን ምክንያትን አይጠይቀውም። የሚጠይቀን ያመካኘነውን ሰዎች ነው። አሁን ወይ ጨክነን እንቀደስ ወይ ጨክነን እንርከስ። የሁለት ዓለም ሰው መሆን፣ በሁለት ልብ ማነከስ፣ ከእግዚአብሔርም ከሰይጣኑም አይቅርብኝ ማለት አሁን አያዋጣም። ለምን? በማቴዎስ ወንጌል ምዕራፍ 24 ላይ በመጨረሻው ዘመን ይሆናሉ የተባሉት ነገሮች በሙሉ ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። ስለ ስሜ በአሕዛብ ሁሉ ዘንድ የጠላችሁ ትሆናላችሁ። ብዙ ሐሰተኞች ነቢያትና ሐሰተኞች ክርስቶሶች ይመጣሉ። ፍቅር ትቀዘቅዛለች፣ ወንድሙ ወንድሙን ለሞት አሳልፎ ይሰጣል የሚሉትን ትንቢቶች በሙሉ አይተናል። አሁን በራእይ 13 ላይ እንደተገለጠው አውሬው ወደ ምድር የሚመጣበት ሰዓት ደርሷል። የክርስቶስ ተቃዋሚ 666። ይህ 666 አሁን በከፍተኛ ሁኔታ ዓለምን የሚቆጣጠርበትን ነገር አስፍቷል። ለምሳሌ በምዕራቡ ዓለም አብያተ ክርስቲያናት በሙሉ ተዘግተዋል። እግዚአብሔር የለም ተብሎ በስነ ስርዓት ኮርስ ይሰጣል። በእውነት ስላለ ነው የለም ያሉት። የሌለን ነገር ንቆ መተው ነው። የለም ያሉት የሉም። የእኛ አምላክ ግን አሁንም አለ። እግዚአብሔርን የለም ብለው ይሰብካሉ። ግብረ ሰዶማውያን ናቸው። ቤተክርስቲያን ብለው ወንድን ከወንድ ሴትን ከሴት ያጋባሉ። አእምሯቸውን ለማይረባ ነገር አሳልፈው ሰጥተዋል። በሁለተኛው የዓለም ጦርነት ጃፓንን ለማንበርከክ አሜሪካ በሂሮሺማና በናጋሳኪ በሚባሉ ከተሞች ላይ ሁለት ከባባድ መርዛማ ቦምቦችን፣ ሚሳይሎችን አስወንጭፋ ደብድባቸዋለች። አየሩ ሁሉ ተበክሎ የሚወለደው ልጅ እጅና እግር የሌለው፣ ጆሮ የሌለው፣ አፍንጫ የሌለው እንዲሆን አድርገዋል። በአቶሚክ ቦምብ ዘመን ለምን እንወልዳለን እስከ ማለት ድረስ ትውልዱ ደርሷል። ያን ጊዜ ትውልዱ ከጠፋበት፣ ሕፃናት ከጋዩበት፣ ሕፃን በእናት ማህፀን ውሃ ሆኖ ከፈሰሰበት፣ የሰው አካል ወደ ውጭ ተገልብጦ ምድር መሸከም ከምትችለው በላይ በመርዛማ ጋዝ ከተደበደበችው አስከፊ ጦርነት በላይ ዛሬ የግብረ ሰዶማውያን ዘርን እንዳይተካ፣ ትውልድ እንዳይቀጥል የሚያደርጉ ሰዎች ጉዳይ አሳሳቢ ነው። አሁን ይሄ ብቻም አይደለም። ዓለም በዘፈን፣ ዓለም በዳንኪራ፣ ዓለም በኃጢአት፣ ዓለም በሙሉ በፍልስፍና ተይዞ ከእግዚአብሔር ፊቱን መልሷል። 666ም ብራስልስ ውስጥ ቤልጅየም ልዑሉን ኮምፒውተር አስቀምጦ በ7 ቢሊዮን ሕዝብ ደም ስር ውስጥ የሚቀበር የኮምፒውተር ቺፕስ አዘጋጅቶ ጨርሷል። ይሄንን ክትባት ያልተከተበ፣ በቀኝ እጁ ወይም በግንባር ውስጥ ያላስቀበረ ሊገዛና ሊሸጥ አይችልም እንዳለው በራእይ 13 ላይ ትንቢቱ ይፈጸም ዘንድ ዝግጅታቸውን ጨርሰዋል። 47 ቢሊዮን ዶላር ተሰብስበው የዓለም ባለሀብቶች በሙሉ ትውልዱን ለማጥፋት ጨክነው ወጥተዋል። አሁን ወደድንም ጠላንም ሰው የሚተርፈው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ብቻ ነው። ዓለም በሙሉ ፊቷን ከእግዚአብሔር ስለመለሰች የኢትዮጵያ ቤተ ክርስቲያን ግን አሁንም ከእግዚአብሔር ጋር ናት። እስቲ አንድ ነገር ብቻ ተመልከቱ። በክረምቱ ብዙ ሚሊዮን ኢትዮጵያውያን ያልቃሉ በኮሮና ብለው ነበር። ብዙ ሚሊዮን። አሁን ግን ሲታይ እንደታሰበው አይደለም። የለም ማለት አይደለም፣ አለ። ግን እንደታሰበው ሰው እንደዚህ ይቀመጣል ተብሎ ማሰብ አይቻልም። እኔ ድጋሚ እንዲህ እንገናኛለን ብዬ አላሰብኩም። እንደታሰበው አይደለም፣ አለን። አሁን ጥናት እያደረጉ ነው። እነዚህ ኢትዮጵያውያን አበሾቹ እንደኛ ለምንድን ነው በደንብ ያልሞቱት? ለምንድን ነው በስካቫተር በጅምላ አስከሬን ያልተቀበረው ብለው ውይይት ጥናት እያደረጉ ነው። ምንም ጥናት አያስፈልግም። መልሱ አንድና አንድ ነው። እመብርሃን ወላዲተ አምላክ የአስራት ሀገሯን በቀስተ ደመና እርሷ አየሩን ስለባረከችው ነው። ምስጢሩ ምንም ነው። አባቶቻችን ካህናት በዕጣኑ ጢስ ይህንን ደዌ እየተዋጉልን ስለሆነ ነው። ክብር ለአባቶቻችን ለካህናት ነው እንጂ እኛ በየትኛው ቴክኖሎጂ፣ በየትኛው ጥንቃቄያችን ሰባት ሆኖ አንድ ቤት እየተኛ ሰው ስምንት ሆነን 200 ሆነን በአንድ አውቶቡስ በአንድ ባቡር እየሄድ እንዲህ እየተሰበሰብ በገበያው በቁ በድሩ እንዴት ተብሎ፣ እግዚአብሔር ግን ሰው የሚተርፈው በዚች ቤተ ክርስቲያን ነውና ብሎ ነው። ቃል ኪዳን አለ። የበረሀኞቹ ጸሎት፣ የአባቶቻችን የገዳማውያን እንባ፣ የቅዱሳን የጻድቃን የሰማዕታቱ ምልጃ፣ የእመብርሃን የወላዲተ አምላክ ቃል ኪዳን ኢትዮጵያን አሳልፎ አይሰጣትም ወገኖቼ። ትናንትም ስለዚህ የኢትዮጵያ ተስፋ አፄ ምኒልክ ሲዘምቱ እኮ አድዋ ሰይፍና ጋሻቸው ላይ የምኒልክ ተስፋው እግዚአብሔር ነው ይላል። እውነትም ተስፋችን እግዚአብሔር ነው፣ ጉልበታችን እግዚአብሔር ነው እና በመጨረሻው ዘመን ዓለም በሙሉ ሰይጣንን እያመለከ ወደ አውሬው መንፈስ ሲሄድ፣ ዘፋኞችን ሲያመልክ፣ የእግር ኳስ ተጫዋቾችን ሲያመልክ፣ ስለ እግር ኳስ ብቻ ማየት፣ እግር ኳስ መስማት፣ ስለ እግር ኳስ ማንበብ፣ ስለ ተጫዋቹ profile ማጥናት፣ ወደዛ ውስጥ ገብቶ ሰው በሙሉ ኃጢአት በማይመስል ነገር አይምሮ በመናፍስት ቁጥጥር ስር ወድቋል።